እየተሰጣጡ እየተጨዋወቱ ነበረ። ነገር ግን ኪራ አንድ ነገር ብሏል ለጽናት፣ ጽናትም ለኪራ እንዲሁም ሀና ለባሏ ማለት ነው። የሀና ባልም ተመልሶ ለሷ፣ ነገር ግን በጣም ሰክረው ነበረ። እንዲሁም ከዚህ በኋላ ስለመሸ ወደ ቤታችን እንሂድ ብለው ሁለታቸውም ወደ የቤታቸው ሄደዋል ማለት ነው። ነገር ግን ጽናትዬ ለመጀመሪያ ጊዜ ነውና ስትሰክር ከተኛችበት ስትነሳ የኪራ ሙድ መያዣ ሁና እንዴ እኔ እኮ አንተ ስትሰክር በአንተ ሙድ አልይዝም፣ እንዴት ነው በእኔ ስካር አንተ ሙድ የምትይዘው? እንዴ በእኔማ ሙድ ይዘሽ ነበረ ያኔ ካስታወስ ጃኬት የለብሰሽ። አዎ ጃኬቱን ለብሳ የሰከረ ጊዜ እየተንጎራደደች ሙድ ይዛበት ነበረ። ወደ ኋላ መለስ ብላችሁ ስታስታውሱት ጃኬቱን ለብሳ ሳሎን ላይ እየተንጎራደደች ወይም ደግሞ እሱ የሚለውን ይመልሳ እያለች ነበር። ሰክረው ምንም አይነት መጥፎ ነገር አልተናገሩም። እንደውም እኔ የፈራሁትኝ ጽናትዬ ለኪራ ያላትን ፍቅር ትዘረግፈዋለች ብዬ ነበር የፈራሁት። ነገር ግን ያ ሁሉ ሳይሳካ ቀረ ማለት ነው። ሁለታቸውም ወደ የቤታቸው ሄደው ሲነጋ ተደዋውለው ቡና እንዲጠጡ ወይም ደግሞ እዚህ ቤት ተጋብዘው መተዋለኝ። እነ ኪራ ቤት ቡና ተፈልቶ ሰፈሩ ደምቆ ቤቱ ድምቅምቅ ብሎ የጨዋታ መንደር መስሏለኝ። ጽናትዬ ቡና አፍልታለች። እንግዶቿን ዛሬ ተጠርተው ወደ እነሱ ቤት መጥተዋል። ይሄ ማህበራዊ ህይወት ደስ ይላለኝ። አሁን አሁን እንደዚህ ማህበራዊ ህይወት የለም ኢትዮጵያ ላይ። ሁሉም በሩን ዘግቶ ቡና ቢያፈላ፣ ቆሎ ቢቆላ፣ ብቻ እንጀራ ቢጋግር፣ ጠላ ቢጠምቅ፣ ልጁን ቢድር ትንሽ ወደ ገጠሩ ነው እንጂ ሌላው አካባቢ እንደዚህ የለም። ይሄ ነገር ደስ ይላለኝ የሚያሳዩን ነገር። ነገር ግን ቡናው ተፈልቶ ድምቅምቅ ያለበት ቦታ ላይ አንዳንዴ ጨዋታ እየተጨዋወቱ ሀሳባቸውን እየተቀያየሩ ነበር። ነገር ግን ጽናትዬ ትንሽ መረበሽ ይታይባታል አንዳንዴ ማለት ነው። ኪራ ራሱ ተፍ ተፍ እያለ ነው፣ ቡና ሲኒ ያቀብላል፣ ስራ ላይ ያግዛታል። ይሄ ፍቅር ኪራን በጣም ቀይሮታለኝ። የሰው ልጅ ፍቅር ሲይዘው ጉልበት ያጣለኝ። ለዛ ሰው ልክ እንደ ባሪያ ነው የሚሆንለት። ፍቅር ባሪያ ያረጋለኝ። አንዳንዴ ትክክለኛ መንገድ ፍቅር ሲሆን ህይወትን ይሰጣል። አንዳንዴ ደግሞ ፍቅር በአንድ በኩል ሲሆን ለአንዱ ሰው አንዱ እንደ ባሪያ ይሆንለታል። አንዱ የአንዱን ፍቅር ባለመረዳት ኪራም እንግዲህ ፍቅሩ ስለያዘው ስለተገለጸለት አምኖ ስለተቀበለ በቃ ወድጃታለሁኝ፣ ስለዚህ አማራጭ የለኝም ከመናገር ውጪ አማራጭ እንደሌለው አምኖ ይሄው ራሱን ይፋ አድርጓለኝ። ነገር ግን ለጽናት አልነገራትም። ራሱን ችሎ ነው የሚያስበው። ነገ ዛሬ ይላል። በተቀመጠበት ሀሳብ ይዞት ይሄዳልኝ። ነገር ግን ቡና በተፈላበት አንድ ጨዋታ አምጥተው በዚህ የተጫወቱ ነበረ። ሀና ባል እየተጨዋወቱ በነበረበት ሰዓት የሀና ባል ስለ ትዳሩ ደስተኛ እንደሆነና በትዳሩ ዙሪያ ትንሽ እንዲነግራቸው ናሆም ያዞት፣ እሱም ስለነበራቸው ህይወትና ሚስቱን ሀናን ስላገኘ በጣም ደስተኛ እንደሆነና ማንኛውም ሰው ሀብትና ንብረቱን ከምንም በላይ ማስበለጥ እንደሌለበት፣ ብርን የተለየ ክብር መስጠት እንደሌለበትና ለፍቅር ዝቅ ማለትን አስተምሯቸዋል። ምክንያቱም ለብር የተለየ ክብር ስትሰጡት ፍቅርን ያረክሰዋል ብሎ ነው የተናገረው። ብርን ወደ ላይ ከፍ ስናረገው ፍቅር ዋጋ ያጣል። ስለዚህ እኔም የድርጅት ባለቤት ሁኜ እሷም ደሃ ሁና ደስተኛ ነበረች። እኔ ግን ብር ኑረኝ ደስተኛ አልነበርኩም። ስለዚህ ሀናን ካገኘው በኋላ ህይወቴ ተቀይሮ እንደ ማንኛውም ሰው ባለትዳር ደስተኛ ሁኜ እየኖርኩ ነው። ስለዚህ ከሀብትና ከፍቅር ፍቅር ይበልጣል በሚለው ትምህርት አስተምሯቸዋል እንጂ ይሄ ትምህርት ኪራ በደንብ ነበር የሚሰማው። ምክንያቱም ሁለታቸውም ተመሳሳይ የህይወት ታሪክ እንዳላቸው ስለሚናገር፣ አንደኛ ኪራ ጽናትን አፍቅሯታለኝ ለሷ ባይነግራትም ማለት ነው። ነገር ግን ጽናትዬ እዛ እየተጫወቱ በነበሩበት ሰዓት ጽናት ትወጅኛለሽ ወይ ወይም ደግሞ በህይወትሽ ሰው አለ ወይስ ትጠይኛለሽ ወይ ብቻ የጠየቃትን ጠይቆ እሷን መልስ ሳትሰጥ ለምን እጠላሃለሁ ብላ ወደ kitchen ተመለሰች።
Kitchen መታ በሀሳብ ነበር ሽንኩርቱን የምልጠው። ሽንኩርቱን እየላጠች አጅሬ አያጅሬ አጅሬ መጣ፣ አጅሬ በጣም ነው የሚያግዛተኝ፣ እኔ በጣም ደስ ብሎኛል ይሄ ልጅ። ኪብሮማችን ጽናት ስትሰራ ስትደክም ብዙም ደስ አይለውም። እሷን ለማገዝም ተፍ ተፍ ይላለኝ። ነገር ግን ጽናት ትፈራለች። ምክንያቱም ኪራ እሱ የሰራውን አልበላም ስለሚል ማለት ነው። አዲስ ነገር መጥቷል። ሀሳብ ተቀይሯል። ፍቅሩንም ሊገልጽ ሁሉን አዘጋጅቷል። ኪራ ተዘጋጅቶ አበባ ጎዝጉዞ ቀለበቱን ይዞ ሳሎኑን አሳምሮ ጓደኞቹን ጠርቶ በእሷ በኩል ሀናን አስጠርቶ ይሄው የፍቅር ጥያቄ ሊያቀርብ ተዘጋጅቷል። ነገር ግን ቅድሚያ ከይቅርታ ጀመረ። ከይቅርታ ጀምሮ ለእሷ ስሜት እንዳለውና ፍቅር እንዳለው እየተረከላት እየነገራትም እሷ ግን በጣም ደንግጣ ነበር። እና ካለችበት ደውላ በድንጋጤ ካስመጣቻት በኋላ አበባው ተጎዝጉዞ ሳሎኑ ደምቆ በአበባ ታጅቦ ቀለበት ተይዞ እየጠበቃት ነበር። ይሄ ነገር ግን እንግዳ ሊመጣ ነበር የመሰላት ጽናትዬ። ይሄ ለእሷ እንደሆነና የእሷ የህይወቷ ሀብሎ መጀመሪያው መሆኑን ረስታ፣ ነገር ግን ማን ነበር የሚመጣው ሳትነግረኝ እንግዳውን ብላ ስትጀምር እንደምወድሽና እንደማፈቅርሽ እወቂልኝ ባክሽ ብሎ ሲጠይቃት ደንግጣ ቀርታለች። ጽናትዬ ይሄን ነገር አልጠበቀችውም። ምክንያቱም ብያችሁ ነበረ ብዙ ጊዜ አንድ ሰው ደጋግሞ ያንን ነገር ሲያጠፋ ሲያጠፋ ኃይለኛ ቃል ሲናገር የሚወደውን ሰው በጣም ይከፈዋል። ለሌላ ጊዜውም ለሌላ ቀናቶችም ያንን ሰው ተጠራጣሪና ፍቅር የማይገባው ለዛ ሰው ክብር ያለው መስሎ የማይታይን። ስለዚህ ኪራም በፊት ተሳስቷል። አሁን ግን ፍቅር አሸንፎት ፍቅር ገዝቶት ጎንበስ ብሏል። የማያስጎነብሰው የለም። አቶ ኪራ ለፍቅር በርከክ ብሏል። ጽናትን በተለያየ ጊዜ እንደሚወዳት ነው እንጂ የምናውቀው እንደዚህ ተንበርክኮ እንደሚጠይቃት አስበን አናቅም። ነገር ግን እሱ ነው አስቦት የማያውቀው። እኛ ግን አንድ ቀን ተንበርክኮ እንደሚጠይቃት ሀሳቡ ነበረን። ነገር ግን የኪራ ሀሳብ አልተሳካለትም። እንደሚወዳትና ለእሷ ፍቅር እንዳለው ቢነግራትም ኪራ ለእኔ ስሜት እንጂ ፍቅር የለህም፣ ስለዚህ እኔ አንተ እንደምታፈቅረኝ ላንተ እኔ ፍቅር መኖር አለበት በእኔ ዘንድ። ይህ ብታፈቅረውም የእሷ አንድ ስጋት አላት። ነገ ጧት ተናዶ አንድ ነገር ቢናገረኝ አንቺ ገረድ ወይም ደግሞ ሰራተኛነቴን አስታውሶ አንድ ነገር ይለኛል ብላ በፍራቻ ነበር እንዲህ ያለችው። እሷ ግን ይቅርታ እኔ ይሄን ነገር መቀበል አልችልም ብላ ፊቷን አዞረዋለች። ኪራ በድንጋጤ እንዲሁም ደግሞ በብስጭት አንገቱን ዝቅ አድርጎ በሀሳብ ተውጧል። አንዳንዴ የምንወደውን ሰው የምናፈቅረውን ሰው ማስከፋት ሲበዛ፣ በደሉ ሲበዛ በዛኛው ዘንድ ያለው ልቡ ያመርና አንድ ቀን ጥሎ ሊጠፋ ወይም ደግሞ እኛ በፍቅር በወደቅንበት ጊዜ የእሱ ልብ ሊሸፍት ይችላል። ስለዚህ የኪራም እንደዚህ ነው የሆነበት። እሱ እንደሚያፈቅራት ሲነግራት በጣም ደንግጣ ወይም ደግሞ ጥሩነቱን እየተጠራጠረች ጭንቅላት አዝጎ ነበር የተመለሰችው። ነገር ግን የበደላትን በደል እያስታወሰች next ለሚመጣው ማን ተጠያቂ ይሆናል ብላ ተጨንቃለች። የመጣችው እዚህ ቤት ለሰራተኛነት ቢሆንም የሰው ልጅ ባለው ልክ ሰራተኛ ቢሆንም ሰው መሆኑን ማንም ሰው ያውቃል። የጊዜ ጉዳይ እንጂ የሰው ልጅ ብር ያገኛል። ዛሬ ቢሰራም እንደ ንጉስ ይኖራል እንደሚባለውም ጽናትዬ የኪራን ፍቅር ተቀብላ አንድ ላይ ቢሆኑ ብዬ ብመኝም እሷ ግን የወሰደችው እርምጃ በጣም ከባድ ነበር። እስከ ዛሬ ከበለጠው እርምጃ የወሰደችው ቢሰድቧት፣ ልጇ ቢሞትባት፣ ቢያንቋሽሿት፣ አረ ብትመታ ያልወሰደችውን እርምጃ ዛሬ ጽናት ወስደዋለች። ኪራ እንደሚወዳት እንደሚያፈቅራት ከነገራት በኋላ ትክክል ሳይሆን ጭንቅላቷ ቤቱን ጥላ ለመጥፋት ወስናለች። ሀናም ብትመክራት ሀናም እየመከረቻት ብዙ ለፍታለች። የሰው ልጅ ሊጎዳል፣ የሰው ልጅ ብዙ ነገር ሊያረገን ይችላል። ነገር ግን ይቅርታ ተባብሎ መኖሩ ይሻላል ብትላትም ጽናትዬ ግን ብቻዋን መሆን እንደምትፈልግና ሀና እንድትወጣ ካዘዘቻት በኋላ የመጣላት ሻንጣዋን ጠቅሎ ከዚህ ቤት ብን ብሎ መጥፋትን ነበር። ሻንጣዋን ጠቅላ የወጣችው ጽናት እዚህ ያለችበት ቦታ መሄጃ የላትም። ኪራ በጣም ተናዷል። ፍቅሬን ባልገለጽኩት በልቤ በቀረ ምነው በቀረብኝ ብሎ ጸጸት ውስጥ ገብቷል። ምክንያቱም ፍቅሩን የገለጸው የምትቀበለው መስሎት ነበር። ናሆሜም ቁጭ ብሎ እያጽናናዋል። አይዞህ እንዲህ ነው የበደልካት በደል ብዙ ስለሆነ በአንዴ ይቅርታ ብሎ ፍቅርህን ለመቀበል ቢያስቸግራትም ለጽናት የሚሆን ይሆናል ብሎ ያጽናነዋል። ኪራ ተበሳጭቷል። አበባውን ይበትናል። ይሄ አንቆጥቁጦ ሳሎኑን አሳብቦ የጠበቀው ኪራ ጽናት መጥፋቷን ሰምቷለኝ። ጽናትን ቢፈልጓት ቤት ውስጥ አጥተዋታል። ስለዚህ ጽናት የት ትሄዳለች ተብሎ ሲጠየቅ መሄጃ የላትም፣ ከአባቷ ጋር የሄደች አይመስለኝም። ነገር ግን ኪራ ተጠራጣሪ እንደሆን ታውቃላችሁ። ኪብሮም እዟት ጠፍቶ ነው እንደዚህ አባብሎ ብቻ የማይለው ነገር የለም። ዛሬ እንኳን ናሆሜም ተደርቦ ነበር። ነገር ግን ሮም ጠርተውት ከመጣ በኋላ ጽናት የት እንደሄደች እና የት እንደደበቃት እየጠየቁት ነበር። እሱም በጣም ጅልነታቸውንና አስመረራችኋት ብንብላ ብትጠፋ ምን ይፈረድባታል ብሎ ነበር የተናገረው። ጭራሽ ሊደባደቡላችሁም ነበር። አጀብ ያሰኛል። ጽናትዬ ይሄን የወሰነችው የፍቅሩን ጥያቄ ስላልተቀበለችው ከዚህ በኋላ እዚህ ቤት መቀመጥ እንደሌለባት አስባ ነው የጠፋችው። ስለዚህ ኪራዬ በትዕግስት ጠብቃት። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬው የነበረን ቆይታ ይሄን ይመስል ነበር። በሌላ ቪዲዮ እስከምንገናኝ መልካሙን ተመኘውላችሁ። ጽናት እንድትገኝ ጸሎት እያደረገን bye።